السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰብ እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። ዛሬ አጠር ያለ መልእክት ይዤ መጥቻለሁ ማለት ነው። ይሄንን መልእክት like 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 እያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ ማለት ነው። ይሄ መልእክቴ ምንድነው? ጆርዳን ሀገር የምትመጡ ወይ ደግሞ አሁን ያላችሁ ወይ ደግሞ ለመምጣት የምታስቡ ሴት እህቶቼ ይሆናል ማለት ነው። እና እባካችሁ እባካችሁ በቻላችሁት መጠን ሌላ ሀገር ሆናችሁ ወደዚህ ሀገር እህቶቻችሁን የምትልኩ ልጆች ብታቆሙ ደስ ይለኛል። ምክንያቱም ቢያንስ ወደ ሌላ ሀገር ዱባይ፣ ሳዑዲ የተመሳሰሉ ኢትዮጵያውያን ብዙ ኢትዮጵያውያን ያሉበት ሀገር አለ እና ወደዛ ወደዛ ብትወስዷቸው ጥሩ ይመስለኛል እኔ በበኩሌ። ምክንያቱም እዚህ ሀገር በቃ ምን ልበላችሁ በጣም ለየት ያለ እንጃ በጣም መጥፎ በቃ ስለሱ ጥሩ የሚያወራ ልጆች እስካሁን አላየሁም። እኔም በራሴ እያየሁት ያለ ነገር እና ሰው የሚያወራው ነገር ብቻ ሳይሆን እኔ በራሴ ራሴ ቤት ያለ ነገር ነው ማለት ነው። እና ምን መሰላችሁ፣ ወደዚህ ሀገር የሚመጡ ልጆች እንዳይመጡ አድርጉ። በተቻላችሁ አቅም በቃ ወደዚህ እንዳይመጡ አድርጉ። የምር በቃ እኔ እንደዚህ አይነት ሀገር አይቼም ሰምቼም አላቅም። በቃ በጣም በእርግጥ ሁሉም አረብ ሀገራት ጥሩ አይደሉም። ሁሉም አረብ ሀገራት ያኔ ለይህን ያህል ምቾት ኖሮሽ ምትሰራ የለንም። ግን እንደዚህም ሆኖ የዚህ ሀገሩ የተለየ ነው። ቢያንስ እኮ ሰው ስራውን ሰርቶ ደሞዙን ለፍተሽ እንዴት አድርገሽ እንዴት እንደሚለፋ ታውቃላችሁ። ለፍታችሁ እንደዚህ መልሳችሁ ቀናችሁ ሲደርስ ደሞዛችሁ ማይሰጣችሁ ከሆነ ምን ሊሰማችሁ እንደሚችል አስቡ። እሱ ብቻ አይደለም፣ የምር ምን ብዬ ልንገራችሁ፣ በጣም ብዙ ነገር በቃ ቢያንስ የእጃችሁ ቫዝሊን እንኳን ነጠላ ጫማ ለብሳችሁ ከቤት ወደ ግቢ የምትወጡበት ነጠላ ጫማ እንኳን አታገኙም ማለት ነው። ምንም ነገር ብትናገሩ፣ ምንም ነገር ብትሉ፣ ምንም ብታለቅሱ ማንም እነሱ የእናንተን ንግግር ከምንም አይጨምሩትም ማለት ነው። ከምንም ሰው ናት እቺ ምንድን ናት የሚሉሽ የለም ማለት ነው። ምንም ብትቸገሪ ወጥተሽ እንኳን በእንትን ላይ ሜዳ ላይ እንኳን ብትወጪ ሌላ ሀገር ቢያንስ የኛ ሀገር ሰው ኢትዮጵያዊ ያለ ቢያንስ የሚረዳሽ ሰው አታጭም ማለት ነው። እዚህ ሀገር ግን ሞተሽ እንኳን ሬሳሽን እንኳን የሚያነሳ ሰው አይገኝም መንገድ ላይ ማለት ነው። ቢሮ እንኳን እዚህ ሀገር በእርግጥ በሰው ምናምን መምጣት አይቻልም። ቢሮ እስካሁን በቢሮ ነው የሚመጡት እና ተቸግረሽ ቢሮ እንኳን ጠፍተሽ እንኳን ብትሄጂ ቢሮ የባሰ ትቀጠቀጫለሽ። እዛ የባሰ ይመቱሻል ማለት ነው። በቃ ጭቅጭቅ ነው የባሰ እዛ ያሰቃዩሻል። ምግብ የለ፣ እንደገና በቃ ብርድ ነው። የሆነ ቤት ውስጥ ነው አስገብቶ እዛ ነው የሚቆልፉብሽ። እስከ ሳምንት ድረስ እዛ ይቀጡሻል። በጣም ብዙ ነገር ነው የሚደርስብሽ እዛ ሆነሽ ራሱ ማለት ነው። እና እህቶቼ አደራችሁን እባካችሁ ወደዚህ ሀገር በጭራሽኑ ወደዚህ ሀገር በቃ አትምጡ። የሚጠይቃችሁ ሰው ራሱ ስለዚህ ሀገር የሚጠይቃችሁ ሰው ራሱ እዛ ኢትዮጵያ ሆኖ በቃ ጥሩ ሀገር ነው ሂዱ አትበሉ ባካችሁ። ጆርዳን የሚመጣ ሰውን አስቁሙ ባካችሁ። ያላችሁትን ደግሞ እባካችሁ ትዕግስት አድርጉ እና ሰብር አድርጉ። በሰብር ማያልፍ ነገር የለም እና ሰብር አድርጋችሁ ሰርታችሁ ጨርሳችሁ ሂዱ ማለት ነው። ምክንያቱም እዚህ አሁን ትዕግስት ካላደረጋችሁ የምር የአእምሮ በሽተኛ ነው የሚያረጓችሁ። የአእምሮ በሽተኛ አሁን የሆነች ልጅ ሰሞኑ ገና መታ በሳምንቷ የሆነ ምን እንደሆነች አላቅም ብቻ እንትን ብላ ጠፍታለች። በቃ እንትኗ ትክክል አይደለም። ጠፍታ መልሰን አስገባናት። ብቻ አይምሯ ልክ አይደለም ማለት ነው። ገና መታ በሳምንቷ እየመከርናት ምን እያልናት ተገሺ እያልናት ምንም ልጅቷ ልትለምድ አልቻለችም። እና የአይምሮ በሽተኛ እንደሆነ ነገር ሆናለች። አሁን ላኳትም ስንል እምቢ ያሉን። ብትታመሙ ራሱ እዚህ በግድ በግድ አውጥቶ ሆስፒታል አይወስዷችሁም። በቃ በግድ ተነስተሽ ስራ ስሪ ነው የምትባሉት። ቢያንስ አሟታል አንድ ቀን ትረፍ አይሉም። በቃ በግድ ነው ወደ ስራ የሚያስነሱሽ ማለት ነው። ታመሽ እንኳን እረፍት አይሰጡሽም። እና እባካችሁ አደራችሁን ምንም ነገር በቃ እዚህ ሀገር ጭራሽኑ በቃ ስሙን እንኳን የሚጠራባችሁ ሰው በቃ ጭንክች ብላችሁ አትምጡ። እህቶቻችሁንም ደግሞ አትላኩ ማለት ነው። ደሞዝም አይሰጡም። ብትታመሚ ሐኪም ቤት የምትሄጅ የሚወስድሽ ሰው የለ። ብትናገሪ አቤቱታ ብታቀርቢ የሚሰማ የለ። በቃ ምን ልበላችሁ፣ ስራ ብቻ ስራ ስራ ተው። ስራ የቤቱ ብቻ ሳይሆን ማለት ነው የጎረቤቱ እንኳን ቤት ስጨርሺ ጎረቤት ሄደሽ ስሪ ነው የሚሉሽ። እምቢ ካልሽ ይኸው እንትን እንደምታውቁት ጥል ጸብ ነው የሚነሳው ማለት ነው። እና አደራችሁን።
እና እንደነገርኳችሁ እዚህ መታችሁ ትዕግስት ከሌላችሁ በሽተኛ ነው የምትሆኑት። በጤናችሁ አትመለሱም ወደ ሀገራችሁ ማለት ነው። እኔ ለምሳሌ እዚህ ጓደኞች አሉኝ፣ አብሮኝ የሚሰሩ ልጆች አሉ ማለት ነው። አንዳችን ሲከፋን አንዳችን እየተዝናናን እርስ በራሳችን እየተመካከርን ይኸውኛ እስከ ዛሬ አለን ማለት ነው። እና ብትመጡ ደግሞ ትዕግስት አድርጉ። ግን እንዳልኳችሁ ባትመጡ ደስ ይለኛል። እኔ የምር እኔ በቃ ምን ልበላችሁ፣ እኔ ይሄንን ስለ ጆርዳን ያለውን ችግር ሰው ልጆች በጣም እያለቀሱ ነው። በጣም የምር ቲክቶክ ላይ ልጆች በጣም እያለቀሱ ነው። እዚህ የማያቸው አንዳንዴ የማገኛቸው ልጆች እያለቀሱ ነው። በስልክ ከቲክቶክ በስር የሚያወሩኝ ልጆች እያለቀሱ ነው። እኔ የምር እኔ ምን ብዬ ስለዚህ ሀገር እንደማወራ ራሱ ቃላት ያጥረኛል። ምን እንደምላችሁ አላቅም የምር። እና እባካችሁ አደራችሁን አደራችሁን፣ አሁንም ምለው አደራችሁን ነው። እና በቻላችሁት አቅም ወደዚህ ሀገር ማንም እንዳይመጣ፣ የሚጠይቃችሁን ሰው በቃ በጣም መጥፎ ሀገር እንደሆነ ነው መናገር ያለባችሁ ማለት ነው። በጣም እና እኔ እዚህ ከጓደኞች ጋር እየተዝናናን እንዲሁ እያለን ጊዜ እያሳለፍን ነው፣ ጊዜ እየገፋን ነው። እና በጣም ከባድ ነው ከምላችሁ በላይ በጣም ከባድ ነው። እና ይህንን ቪዲዮ እስከ መጨረሻው አይታችሁ ሀሳብ አስተያየታችሁን comment ላይ ጻፉልኝ ማለት ነው። እና share አድርጉልኝ፣ like አድርጉ ለብዙ ሰው እንዲደርስ፣ ብዙ ልጆች እንዲያዩ ማለት ነው። ጆርዳን እኔ እንጃ እንደ ስሙ ራሱ በጣም እንደሚያስጠላ ሁላ ስራቸውን ሁሉ ያስጠላል ማለት ነው። እናም ሰውን በጣም ነው የሚበድሉት። በምግብም ሆነ ቤት ውስጥ በምግብም ሆነ በስራም ሆነ በብዙ ነገር ነው ሰው የሚበድሉት። እዚህ ጋር ደሞዝ ራሱ በስነ ስርዓት አይሰጡም። ደሞዝ ይቆርጣሉ። ቤት ውስጥ ኢንተርኔት የለም። ኢንተርኔት በራሳችሁ ብር ነው የሚሞላው። ለኢንተርኔት ራሱ ብር ይቆረጣል። ከደሞዛችሁ ነው የሚቆርጡት ማለት ነው። ለኢንተርኔት ራሱ እነሱ አይከፍሉላችሁም። ከደሞዛችሁ ራሱ እያንዳንዱ ነገር አንድ ነገር ከገዛች ክሬም ሁላ ይገርማችኋል። ሻምፖ ክሬም ከገዛችሁ ልክ ደሞዝ የሚታሰብ ቀን ዛሬ ይሄን ገዝተሻል፣ በዚህ ወር ይሄን ገዝተሻል የሌለ በቃ ያልገዛችሁትን ሁላ ደምሮ ነው የሚቆርጡት ማለት ነው። እና እንደዚህ እላችኋለሁ። ብቻ እኔ እንጃ ብቻ እንዴት እንደሚያልቅ ራሱ አላቅም። እና አደራችሁን አደራችሁን እንለወጣለን ብላችሁ ወጥታችሁ ወጥቶ ከመቅረትም አላህ ይጠብቀንና እንለወጣለን ብለን ከሀገራችን ወጥተን ስንት ቢደርስብን ስቃይ አለ፣ በጣም እንሰቃያለን። እና ይሄንን ነገር ለማቆም ደግሞ ቢያንስ ሌላ ሀገር ብንሄድ እኮ ኢትዮጵያዊ አለ፣ እንረዳለን፣ ሰው ይረዳናል፣ እንረዳዳለን። እዚህ ግን ሬሳችሁን ከሚያነሳ ሰው አይኖርም፣ ዞር ብሎ የሚያያችሁ ሰው አይኖርም። እና በተቻላችሁ አቅም በቃ እዚህ ላለመምጣት ሞክሩ ነው የምለው። በደጋግሜ ነው ይሄን ነገር የማወራው። እና ከዚህ በፊትም ስለዚህ ሀገር እኔ ራሴ እንደመጣሁኝ ከጓደኞቼ ጋር ሶስታችንም በቃ የደረሰንብንም ነገር እስከ መተን እስከ 6 ወር ምናምን ደሞዝ ከልክሎ ምናምን ነበረ። እና እሱም ራሱ ቪዲዮ ሰርቼ ነበረ፣ ግን ብዙዎቻችሁ ድምጽ ሳይሰማ ምናምን ብላችሁኝ ነበረ። እና